ኢትዮጵያ አሁን ላይ ወደ 4500 ሜጋዋት የማመንጨት አቅም የፈጠረች ሲሆን፣ ህዳሴ ግድብን ጨምሮ 7000 ሜጋዋት የማመንጨት አቅም የሚይዘው የታላቁ የኢትዮጵያ ህዳሴ ግድብ አብዛኛው ስራ መጠናቀቁ ታውቋል።
December ላይ ሰባት ተርባይን energy ያመርታል። December ላይ minimum 70 71 ቢሊየን ሜትር ኩቢክ ውሃ እንይዛለን። December ላይ ቅድም ያየነው ድልድይ ሙሉ በሙሉ ገጥሞ እናያለን። ከሞላ ጎደል December ላይ ያለው ስራ አንድ የማለቅ milestone ያሳያል። በእርግጥ እስከሚቀጥለው ክረምት ድረስ ተጨማሪ refine የሚደረጉ ስራዎች ይኖራሉ። አጠቃላይ ስራው ያልቃል ተብሎ የሚታሰበው የዛሬ ዓመት ክረምቱ ካለፈ በኋላ ሊሆን ይችላል። አጠቃላዩ
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ የኢትዮጵያ የኃይል አቅርቦትን በአንዴ ከ10,000 ሜጋባይት በላይ ከፍ የሚያደርገው ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የህዳሴ ግድብ ተጠናቋል ማለት ሁሉንም ኃይል በአንዴ እናመነጫለን ማለት አይደለም፣ ምክንያቱም የመሰረተ
ፋይዳ የለውም። Because አሁን ያለው የሚመረተውን ኃይል በበቂ የተጠቀምን ስላልሆነ ዝም ብለን ብናመርተው የሚፈስ ውሃ ነው የሚሆነው፣ ኪሳራ ነው። Demand እየፈጠርን ያን ለመመለስ በሚያስችለን ደረጃ የምናመርተው አንድ፣ ሁለተኛ ደግሞ ስርጭት ላይም ችግር ስላለብን አሁን invest እያደረግን ነው። በየቦታው transmission substation እያስፋፋን ስንሄድ ተጠቃሚው ፍላጎት አለው፣ ግን ባመረትነው ልክ ደግሞ ማድረስ ስላልቻል የማድረሱን part invest ስናደርግ ኢንዱስትሪው እያደገ ሲሄድ ነው የምናመርተው እንጂ ማምረት ስለቻልን ብቻ አምርተን አናፈሰውም።
ባለፉት ዓመታት በኃይል አቅርቦት ላይ የተሰጠው ትኩረት አቅርቦቱን ያሳደገ ሲሆን፣ የመነጨውን ኃይል በመጠቀም ረገድ የኢትዮጵያ ኤሌክትሪክ አገልግሎት በ1500 ሜጋባይት ማሳደግ መቻሉን ገልጿል። ይህም አጠቃላይ በአንዴ የሚመነጨውን ኃይል ከ3500 ሜጋባይት በላይ የመጠቀም አቅምን መፍጠር ተችሏል ማለት ነው። ኃይል የመጠቀም አቅሙ ከተደራሽነት አንጻር ሲታይ በኢትዮጵያ 54% ያህሉ ነው የኤሌክትሪክ አገልግሎት ማግኘት የቻለው።
ያንን ከተማ ሲመግብ የነበረው መሰረተ ልማት አሁን በዛ መቀጠል የለበትም። አሁን ይሄ ነው አንዱ መታሰብ ያለበት ማለት ነው። ሁለተኛ ደግሞ አገልግሎት ወዳላገኙት አካባቢዎች የማስፋፋት ስራ ይሰራል ማለት ነው። የኢትዮጵያ ሕዝብ አሁን ወደ 54% ነው access ያለው። ወደ 46 percent ኡ ገና ኤሌክትሪክ ይጠብቃል ማለት ነው። ለዚህም ኢንቨስትመንት ይፈልጋል። ለገጠር electrification ማለት ነው። በዋናነት ከ public resource ነው ይሄ ፋይናንስ መደረግ ያለበት።
የኢትዮጵያ ሕዝብ የኤሌክትሪክ ፍላጎትን ለማሟላት ከ11 ቢሊዮን ዶላር በላይ ግምት ያለው ኢንቨስትመንት ይጠይቃል። ይህን ሀብት በማፈላለግ የኤሌክትሪክ አቅርቦት ፍላጎትን ለማሟላት እየሰራ መሆኑን አገልግሎቱ አስታውቋል።
11 ቢሊዮን ዶላር ይገመታል። ይሄን በአንድ ጊዜ አሁን እንደ ሀገር ማምጣት እንችላለን ወይ? ብዙ ቅድሚያ የሚሰጣቸው ሌሎች ሴክተሮች፣ ፕሮጀክቶች፣ የሀገር የኢኮኖሚ እንቅስቃሴ ስራዎች የሚያስፈልጉ resource ኦች ስላሉ በአንዴ አይቻልም። ሰው በተወሰኑ አመታት ይሄን ለማድረግ በየአመቱ ጥረት እየተደረገ ነው። ከራሱ ከተቋሙም ከመንግስት የሚመደብ በጀት፣ በብድር ደግሞ ከአበዳሪዎች የሚገኙ ሀብቶችን እየተጠቀምን እየተሰራ ነው ያለ ነው። በጊዜ ሂደት ይህን በእንዲህ አይነት ሁኔታ ነው እየተሰራ ያለው።
በሂደትም የኢትዮጵያን የኤሌክትሪክ ተደራሽነት በ2030 ለማረጋገጥ እቅድ ተይዟል። እንደ ሀገር ከተያዘው የ10 ዓመት የልማት እቅድ የተቀዳ የአጭርና የረጅም ጊዜ ዝርዝር እቅዶች ተዘጋጅቶ ነው ወደ ተግባር የተገባው።
በአንድ ጊዜ ሁሉንም የሚመጥን ኢንቨስትመንት አቅም ደግሞ መፍጠር ስለማይቻል በቅደም ተከተል ትልልቅ የኢኮኖሚ ፋይዳ ካላቸው አካባቢዎች ወይም ከተሞች፣ ከትልልቅ የክልል እና የከተማ አስተዳደር ከተሞች፣ ከሀገሪቷ capital city በመነሳት ይህን የኢንቨስትመንት ስራዎች እየሰራን ነው ያለ ነው። የ10 ዓመት፣ የ5 ዓመት፣ እንደገና የ3 ዓመት strategic እቅድ ይዘን በዛ ልክ እየተገበርናቸው ነው ማለት ነው። ከየት ተነስተን የት እንደርሳለን፣ የኃይል ፍላጎቱ ምን ያህል ነው የሚሉት እየተሰራ ነው። አሁን ደግሞ አጠቃላይ የ distribution master plan ጥናት እያጠናን ነው ያለ።
በያዝነው በጀት ዓመት 600 ሺህ አዳዲስ ደንበኞችን እንደሚያገናኝ ያስታወቀው አገልግሎቱ ለ200 የገጠር ከተሞች የኤሌክትሪክ ተደራሽነትን እንደሚያረጋግጥና በዓመቱ 14 ሺህ ጊጋዋት ኢነርጂ ለመሸጥ መዘጋጀቱን ገልጿል። ከመሰረተ ልማት ዝርጋታው አንጻር በዚህ ደረጃ ስራዎች እየተሰሩ ከሄዱና በታቀደው ደረጃ ተደራሽ ማድረግ ከተቻለም የሚመነጨውን የኃይል አቅርቦት በቀጥታ ለዜጎች ተደራሽ ማድረግ ያስችላል ማለት ነው።